ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የፍትሐዊነት ጥግ። እስልምና የፍትህ መከማቻ መጋዘን ነው የምንለው በምክንያት ነው። ዑመር ረዲየላሁ አንሁ ኸሊፋ እንደነበሩ ግብፅ ከኩፍር አመራር ተላቀቀችና ወደ ሸሪዓዊው ብርሃን ገባች። የዚያች ሀገር መሪ ደግሞ አምር ኢብኑ ልዓስ ተደርጎ ተሹሟል። ይህ መሪ በግብፅ አንቱ የተባለ መስጂድ ለመስራት አሰበ። አንድ ቦታም አዘጋጀ። ግን ወዲያው ያሰበውን የሚፈታተን ነገር ገጠመው። መስጂዱ ሊሰራበት ከታሰበበት በቅርብ ቦታ አንዲት ምስኪን የሌላ እምነት ተከታይ ቤት አለች። ይህችን ሴትዮ ቤትሽን እንግዛሽ፣ ለወደፊቱ ሙስሊሙ ሲበዛ መስጂዱ አይበቃምና መስፋቱ ስለማይቀር አሉና ብዙ ገንዘብ አቀረቡላት። ሴትዮ አልፈልግም አለች። ብር ተጨመረላት። አሻፈረኝ ብላ በሐሳቧ ጸናች። መሪው ታገለ፣ እርሷም ጠነከረች። በዚህ ጊዜ አቋሟን እንደማትቀይር ሲያውቁ የሴትየዋን ቤት ወደ መስጂድነት አጠቃለሉት። ሴትየዋም የመሪውን ውሳኔ በእጅጉ ተቃወመች። በሀገሪቱ የነበሩትም ቀሳውስቶች አቤቱታሽን ለበላይ አካል አሰሚ ብለው መከሯት። ሙስሊሞች እምነታችን ፍትሐዊ ነው የሚሉትን እስኪ ልናያቸው ነውና ተባባሉና በውስጣቸው ቋጠሩ። መዲና ሂጂና ጉዳዩን ለአሚሩ ለዑመር አቅርቢ፣ ኢስላም ፍትሐዊ ነው የሚሉት በአፋቸው መሆን አለመሆኑን ማረጋገጫችን ዛሬ ነው አሉ ቀሳውስቱ። ሴትየዋ ጉዞ ወደ መዲና አደረገች። ከብዙ የድካም ጊዜ በኋላ መዲና ደረሰች። የሙስሊሞችን መሪ ቤተ መንግስት አሳዩኝ፣ አሚሩን ፈልጌ ነበር የመጣሁት አለች ለሰዎች። ሰዎቹም ከአንዲት ዛፍ ስር አሮጌ ጫማውን ተንተርሶ 12 ቦታ ላይ የተጣፈች ልብስ የለበሰን ሰው አመላከቷት። ዑመርን እኮ ነው የፈለግኩት አለች። አዎ እሱ ነው ዑመር አሏት። የሙሉ ሶሪያንና የአረብን ባህረ ሰላጤ እነ ግብፅንና የተለያዩ ሀገሮችን የሚገዛ ባለስልጣን እዚህ ዛፍ ስር ተኝቶ ብላ ራሷን ጠየቀችና ድካሜ ውሃ በላው አለች። ይኸው ነው እንግዲህ ጉዳዩን የሚፈታላት። እንደምንም ተጠጋችና በእግሯ ነካ አደረገችው። የለበሰውን ሽርጥ ገለጥ አድርጎ አቤት ምን ልርዳሽ አላት። አንተ ዑመር ነህን አለቻቸው። አዎን አሏት። በግብፅ የተሾመው መሪ ያደረሰባትን ግፍ በሙሉ ተናገረች። ዑመር ፊታቸው ተለዋወጠ፣ በንዴት አይናቸው ቀላ። ካጠገባቸው የወደቀ አጥንት ስባሪ አነሱና ደብዳቤ ጻፉ። ከአሚረል ሙእሚኒን ለግብፅ መሪ፣ የአላህ ሰላም በአላህ ባሮች ላይ ይሁን። አምር ሆይ ፍትህን በማስፈን የፐርሺያው ንጉሥ ከኛ የተሻለ ሊሆን አይችልም። ሰላም በአንተ ላይ ይስፈን የሚል አጭር ጽሑፍ ጽፈው ሰጥቷት። በንዴት በገነች፣ በተስፋ መቁረጥ ተዋጠች። ይሄ ሁሉ ደክሜ ጉዳይ ተዳፍኖ ቀረ አለች። አለፍ ስትልም አጥንቱን አውጥታ ጣለችው። የተከተላት አገልጋዩዋ ሳታየው አንስቶ ያዘው። ግብፅ ደረሰች። የእርሷ እምነት ተከታዮች በደማቅ አቀባበል ተቀበሏት። የተባለችውን ለመስማት ጓጉተዋላ። ጠየቋት። ምን ተባልሽ አሏት። እርሷም ዋጋ የለውም አለቻቸው። በሆነች አጥንት ስባሪ የሆነ ነገር ጽፎ ሰጥቶኝ ነበር፣ ያቺ ደግሞ ምን ጉዳይ ልትሞላ ብዬ ጣልኳት አለቻቸው። ቀሳውስቱ ተናደዱ። እነዚህን ሙስሊሞች የምንፈትንበትን እድል አሳለፍሽብን ብለው ወቀሷት። የዚህን ጊዜ ያንን አጥንት አገልጋዩዋ አወጣና ለቀሳውስቱ ሰጣቸው። ተደሰቱ፣ አመሰገኑት። አሁን አምር ሊፈተን ነው አሉ። ቀኑ ጁማ ነው። ሁሉም በተሰባሰቡበት የኢስላምን ግፈኝነትን እናሰማለን ብለው ቆርጠዋል። አምር ወደ መስጂድ ሊገባ ሲል ሰባሯ አጥንት ተሰጠችው። አነበባት። ወዲያው ፊቱ ተለዋወጠ። መቆም አልቻለም። ሰውነቱ ውሃ ሆነ። በግድ ተልፈስፍሶ ተቀመጠ። የሌላ እምነት ተከታዮቹ ከርቀት ሆነው ጉዳዩን ይከታተላሉ።
ኢስላምን ለመተቸት አፋቸውን አሹለዋል። አምርም አሁን ጁምዓ እንስገድና መስጂዱ ይፈርሳል፣ ቤትሽም ይገነባል። እስከምንሰግድ ድረስ ከታገሽን መልካም፣ ካልሆነ ሳንሰግድ እናፈርሰዋለን የሚል ከማንም የማይጠበቅ ቃላቶች ከአፉ ወጣ። ጆሮዋን ጠረጠረችው። ኢስላምን ሊተቹ የቆሙት ሁሉ እንደ አክሱም ሐውልት ግትር ብለው ቀሩ። ግርማ ሞገስ የተላበሰው የግብፁ መሪ የእምባ ቋጠሮ ተፈቶ ማልቀስን ይዟል። ሴትዮዋም ጠየቀች፣ በእውነት በዚህ አጥንት ላይ ባለ መልእክት ነው የተሸነፍከው አለችው። አዎን አላት። በቃ ይሄ ነው ኢስላም አለች። አዎን ሲል ተናገራት። ቤቴን ለመስጂዱ ሰጥቻለሁ አይፈርስም አለች። አላሁ አክበር። እርሷም ወደ ትክክለኛ ተፈጥሮዋ ወደ ኢስላም ገባች። በአካባቢዋ ያሉትም በሙሉ ሰለሙ። እስኪ ፍትህን ከኢስላም ፈልጉት። ዛሬ ዓለም በፍትህ እጦት ድርቅ ትታመሳለች። ምስኪኖች ይሰቃያሉ። የደካሞች ቤት በጨካኞች ይፈርሳል። ላባቸውን ደማቸውን እያፈሰሱ የሰሩት ቤት ለ green area ለመናፈሻ እየተባለ በዶዘር ይመነገላል። ደካሞች ያለ መጠለያ ይቀራሉ። ግፈኛ መሪዎች ለሀብታም መዝናኛ ይገነቡበታል። ታዲያ የቱ ነው ለሰው ልጅ ተጨናቂ? አላህ ሆይ እስላማዊ አስተዳደርን ከፍትሃዊ መሪ ጋር ለዓለም አበርክትልን። አሜን።